ልማት የሰውን ልጅ ሲያፈርስ በዐይኔ በብረቱ አየሁት። አዜብ ወርቁ። የልማት ተነሺ ተብሎ ሰዎች ድንገት ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ። ነገሩ ቢያሳዝነኝም የስሚ ስሚ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ ልሆን አልችልም በሚል አንዳንድ ነገሮችን አልፋቸው ነበር። እሳሳት ይሆናል በሚል ከማዘን በስተቀር ምንም አላልኩም ነበር። አሁን ግን ለልማት ድንገት መፍረስ የሰውን ልጅ ሲያፈርስ በዐይኔ ያየሁት። የማወራው ስለ አንድ ሰው ታሪክ ነው፣ ተቆጥሮ ሕዝብ ስለሚባለው ሀገር በማቅናት ውስጥ ማህበረሰብ በመስራት ውስጥ አስተዋጽኦ ስላለው አንድ ሰው። የሕይወት ታሪኩ እንዲህ ነው። ገና ጎረምሳ እያለ ከተወለደበት ገጠር ወጥቶ 250 ኪሎ ሜትሮችን በእግሩ ተጉዞ አዲስ አበባ ገባ። አዲስ አበባ በግለሰቦች ንግድ ቤት ተቀጥሮ ከጽዳት አንስቶ የተለያዩ ስራዎችን ሰርቶ ከራሱ አልፎ ወላጆቹን ቤተሰቦቹን ረድቶ ትዳር መስርቶ ልጆች አፍርቶ የግል ንግድ ከፍቶ ሲኖር ቆይቶ የዛሬ 60 ዓመት አካባቢ ከፈረንሳይ ኤምባሲ ወረድ ብሎ ከሃይዌይ ድልድይ ስር የግንብ ግድግዳ ላይ ስንኖር ኢትዮጵያ ስንሞት ኢትዮጵያ የሚለው ጽሑፍ በደማቁ በቀይ ቀለም ከተጻፈበት ፊት ለፊት ወደ ቤላ በሚወስደው ቀኝ መታጠፊያ መንገድ ላይ መሬት ገዝቶ ቆንጆ ቤት ሰርቶ ኑሮም መሰረተ። 12 ልጆችን አሳድጎ አስተምሮ ለወግ ለማዕረግ አበቃ። የልጅ ልጅም አየ። አሁን የ94 ዓመት አዛውንት ነው። ጠንካራ፣ ደግ ሰራተኛ፣ ተጫዋች፣ ቀልድ አዋቂ፣ ሰው ሁሉ የሚወደው፣ ሰውን ሁሉ የሚወድ፣ ሃይማኖቱን አክባሪ፣ እምነቱን አጥባቂ ነው። የግቢ አትክልትም ይወዳል። ግቢው በወይን፣ በአቮካዶ፣ በኮክ፣ በአፕል፣ በቡና ዛፍ የተሞላ የሚያምር ግቢ ነው። የአትክልት ፍቅሩ ለራሱ ቤት ብቻም አይደለም። ሰፈር ውስጥ እየዞረ በሰው ቤት በዘመድ ቤትም ችግኝ ከቤት እየወሰደም ይተክላል። ይህ ጠንካራ ሰው በቅርቡ በህመም አልጋ ላይ ዋለ። በቂ ኖሬ ያለው ሆስፒታል እንዳትወስዱኝ፣ በኖርኩበት ባረጀሁበት ቤት አስክሬኔ ይውጣም አለ። ልጆቹ ቃሉን አከበሩለት። ቤቱ ውስጥ እንዳለ ሐኪም እያየው በልጆቹ በልጅ ልጆቹ በቤተ ዘመድ በጎረቤት ተከቦ እንዲያስታምሙትም አደረጉም። ጳጉሜ 5 ቀን 2016 የአዲስ ዓመት ዋዜማ በሰፈሩ አንድ ዜና ተሰማ። ከወረዳ የመጡ ሰዎች እየዞሩ ለልማት እየመዘገቡ ነው የሚል ዜና። የአዲስ ዓመት በዓል ማግስት መስከረም 2 መጥተው በ20 ቀን ውስጥ ቤታችሁ ለልማት ሊፈርስ ስለሆነ ለመስከረም 3 ጠዋት ለስብሰባ ኑ የሚል መልእክት በቃል ብቻም ተነገራቸው። እንዲህ ያለ ዱብዳ ሲሰማ ለሕግ ጉዳይ መዋሉ ቢቀር እንኳን ህልም ይሆን እንዴ ብሎ ድጋሚ አይቶ ለማረጋገጥ የሚያስችል ብጣቂ ወረቀትም እንኳን አልተሰጠም። ልክ እንደ ክፉ መርዶ ነጋሪ በር አንኳኩተው በቃል ብቻ ትዕዛዝ ሰጥተው ሄዱ። መስከረም 3 በስብሰባው ላይ ስልክም ሆነ ማንኛውም ድምፅና ምስል መቅጃ ይዞ መግባት ባልተፈቀደበት ስብሰባ ለተሰብሳቢዎቹ ቤታችሁ ለልማት ይፈርሳል የሚለው መርዶም ተነገራቸው። ለምን የሚል ከህዝቡ ተጠየቀ። ለጫካ ፕሮጀክት፣ ለልማት መቼ ይፈርሳል? እስከ መስከረም 20። ተሰብሳቢውም ደነገጠ። ልጆቻችንን ትምህርት ቤት አስመዝግበናል፣ ዩኒፎርም አሰፍተናል። የደከመ ታማሚ ቤታችን ስላለ ጊዜው አይበቃንም። የዕለት ጉርሴ ከቤት ኪራይ የማገኘው ብቻ ነው፣ ምን ልሁን የሚሉ አዛውንቶች፣ እናቶች፣ አባቶች ጮኸው አልቅሰውም ተናገሩ። 2 ሳምንት አላችሁ ተባሉ። 2 ሳምንት ለምን ይበቃል? በየቤቱ ያለ እቅድ ያለ ኑሮ፣ ለቅሶ፣ ጽኑ ታማሚ፣ ሰርግ፣ አራስ፣ የደረሰች ነፍሰ ጡር ቤቱ ይቁጠረው። 2 ሳምንት ለምንስ ይበቃል? ምንድነውስ ጥድፍድፉ? ልማት ታስቦ እንደሆነም እኮ በረጅም ጊዜ እቅድ ላይ በመጀመሪያው ረድፍ ላይ ሊቀመጥ ቅድሚያ ሊሰጠው የሚገባው ሰው ነው። ነዋሪው እንዴት ሲነሳ ወዴት ሲሄድ የሚለው እንጂ ትግበራ ከተጀመረ በኋላ በመጨረሻው ሰዓት ለነዋሪው በቀናት ውስጥ ትነሳለህ ብሎ በቃል መንገርስ እንዴት ይታያል? ሰው ያነሰ ቅድሚያ ነው የሚሰጠው።
ልማቱ ለሰውስ አይደል? ይህ ቤተሰብ የመራ፣ ሀገር ያቀና፣ ስንቱን ያስተማረ፣ የዳር አስታሞ በክብር የቀበረ፣ የተጣላን አስታራቂ የሀገር ሽማግሌ፣ አልጋ የያዘ መንቀሳቀስ መንቃት የማይችል፣ ፈጣሪው ጋር እንኳን እስኪሄድ ቀኑን የሚጠብቅ አረጋዊ እስከ መስከረም 20 ቀን ይነሳ፣ ቤቱ ይፍርስም ተባለ። እንዴትስ ይሄድ? ወዴትስ ይሄድ? በኖረበት ሰፈር ባቋቋመው ዕድር በሚወደው አብሮ በኖረው የሰፈሩ ሰው ላይ ሸኝ። የሀገር ትርጉም ሲነገር አባት የሞተ እንደሁ በሀገር ይለቀሳል አልተባለም ነበር እንዴ? እና ለአባት የሚለቀስበት ለቅሶ የሚቀመጡበትስ ሀገር የለም። ልማት ማንም አይጠላም። ማማር መታደስ ማንም አይጠላም። የሰው ልጅን ግራ ሲያጋባ፣ ለድንገተኛ ስጋት ሲዳረግ፣ ሰው ሁሉ የኔስ ተራ መቼ ይሆን እያለ በጭንቀት እንዲኖር ሲገደድ፣ ክብርን ሲነካ ሰውነትን ሲያፈርስ ግን አዎን ልማት ይጠላል። ይህን ጽሑፍ የምታዩ የልማት ደጋፊ ነን ባዮች comment ላይ መጥታችሁ እና ሀገር አይልማ፣ ሀገር ሲለማ አይናችሁ የሚቀላ የልማት አደናቃፊዎች ትሉ ይሆናል። እውነቱ ግን የልማት አደናቃፊው እናንተ ናችሁ። እንደግፈዋለን የምትሉት ልማት በሰዎች እንዲጠላ ሰው እንዲያለቅስበት የምትታትሩ፣ ዛሬንና ሆዳችሁን ብቻ የምታዩ፣ ከሆዳችሁ ውጪ ሌላ ነገር የመደገፍ አቅም የሌላችሁ ሰባራ ሸምበቆች የልማት ጠላቶቹ እናንተ ናችሁ። ድንገት እንደ ሱናሚ አደጋ ቤታችሁ የፈረሰባችሁ ወገኖቼ እስቲ ተናገሩት። እንዴትስ ሆናችሁ? እንዴትስ አለፋችሁት? እስቲ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩን። አዜብ በጽሑፍ ካጋራችን ላይ የተወሰደ። ሰላም